ሚንበር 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 ቲዩብ ሚንበር ቲዩብ።
بالعلم بل بالأدب تنال أعلى الرتب، عش حياة العلماء واقرأ صنوف الكتب ودم على تواضع.
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد الصادق الأمين وعلى آله وأصحابه أجمعين، أما بعد. የዛሬው ኹጥባ ስለ አንድ በጣም አንገብጋቢ የሆነ ርዕስ ነው። ያም الأمر بالمعروف والنهي عن المنكر፣ በመልካም ነገር ማዘዝና ከመጥፎ ነገር መከልከል የሚለው ነው። ይሄ ጉዳይ ሁሉም አንቢያዎች የተላኩበት ትልቅ ቁም ነገር ነው። 124,000 ነቢይ የደከመለት ነገር ነው። በመልካም ለማዘዝ ከመጥፎ ለመከልከል ነው የተላኩት። በመልካም ነገር አዘው ከመጥፎ ከልክለው የተወሰኑ ተከታዮችን ያፈራሉ። እምቢ ብለው የሞገቱትን አላህ ያጠፋና በእነዚያ ተከታዮች አማካኝነት ምድር ትስተካከላለች። ولا تفسدوا في الأرض بعد إصلاحها እንደሚለው ምድር ከተስተካከለች በኋላ አታበላሹ ይላል። በጊዜ ብዛት የእነሱ ስራ እየተረሳ፣ መካሪዎች እየጠፉ፣ መልካምን የሚያዙ መጥፎን የሚከለክሉ እየመነመኑ በመጡ ቁጥር ሰው መልሶ ወደ ድንቁርና ይሄዳል። ያን ጊዜ ሸይጣን አመቺ የሆነ ሁኔታ ይፈጠርለትና ሰዎችን እየጎተተ ወደ ፈለገው አቅጣጫ ይወስዳል። ድጋሜ ኩፍር ይመጣል፣ ሽርክ ይመጣል፣ ደግሞ ሌላ ነቢይ ይላካል። እንዲሁ እያለ አለቀና የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በዚሁ ተልከው መጡ ማለት። ሌት ተቀን ደከመኝ ሳይሉ ሰለቸኝ ሳይሉ የነበረውን ሙንከር ከሽርክ አንስቶ እስከ ትንሽ ነገር ድረስ ያለውን ከለከሉ፣ መልካም ነገሮችንም አዘዙ። ما من خير إلا ودل عليه وما من شر إلا وحذر منه። መልካም ነገር ሆኖ እሳቸው ያላመላከቱት፣ መጥፎ ነገር ሆኖ ያላስጠነቅቁት ከቶም የለም። ይህን ኃላፊነት ሰሓቦች በጋራ አብረው ተረከቡት። እያንዳንዱ ሰሓቢ ዳዒ ነበር። ዛሬ ዳዒ የምንላቸው የተወሰኑ ሰዎችን ነው። እንዲሁ በመድረክ ላይ ደጋግመ ስለምናያቸው ዳዒ የሚል ስም ሰጠናቸዋል። በኢስላም ታሪክ ግን እያንዳንዱ ሙስሊም ዳዒ ነው ማለት ኃላፊነት አለበት፣ የሚያውቀውን ያህል ማድረስ አለበት። ለዚህ ነው አንድ ሰው ነቢ ስ ሰለም ሊሰልም ይመጣና የሆኑ ትምህርቶችን ከቀሰመ በኋላ ከጀርባዬ ላለው ህዝብ እኔ መምህር ነኝ ብሎ ነው ኃላፊነት ተሸክሞ ይሄድ የነበረው። ዲማም ብኑ ሰዕለባ የተባለው ሰሓቢ ስለ ነቢዩ ዳዕዋ በሰው አማካኝነት ሰማና በራሴ ማጣራት አለብኝ ብሎ መዲና መጣ። ብዙ ጥያቄዎችን ጠየቃቸው። መጨረሻ ላይ ይህን የሰራ ሰው ይጸድቃሉ ያላቸው፣ አዎ አሉት። አልጨምርም አልቀንስም። ከኋላ ላለው ሰው ደግሞ ወአነ ረሱል ምን ወራኢ አላቸው። ከጀርባ ላለው ሰው መልእክተኛ ነኝ። ሪሳላውን፣ ተልእኮውን፣ ኃላፊነቱን ተረክቦ ሄደ ማለት። ከባሕረይን አካባቢ የመጡ ጀማዓዎች ነበሩ። ወፍዱ ዓብድልቀይስ ተብሎ በቡኻሪ በሙስሊም ታሪካቸው ተዘግቧል። ነቢያችን ሰለላሁ ዐለይሂ ወሰለም መጥተው እንኳን ለመገናኘት በቀረቡ ጊዜ ኃላፊነታቸው ምን እንደሆነ ያውቁ ስለነበረ በመካከላችን የሙደር ካፊሮች ስላሉ በየጊዜው መምጣት አንችልም፣ አሁኑ ስራችንን ንገሩን። فمرنا بأمر فصل نعمل به ونأمر به من وراءنا፣ ግልጥ ያለ ነገር እዘዙን፣ እኛም የምንሰራበት ከኋላ ያለውንም ሰው ደግሞ የምናስተምርበት የሆነ ነው። ስራቸው ማመን ብቻ ሳይሆን ሌላም መምከርም እንደሆነ ያውቃሉ። إلا الذين آمنوا وعملوا الصالحات وتواصوا ነው የሚለው፣ የሚመካከሩ። ቁርአኑም ላይ አላህ ስብሓነሁ ወተዓላ كنتم خير أمة أخرجت للناس፣ ለሰዎች አገልግሎት በሸሪያን ሰውን ለማገልገል ከተፈጠሩ ህዝቦች ሁሉ በላጮች እናንተ ናችኋል። ይሄ ኡማ ራሱን ብቻ ማገልገል ሳይሆን ለሰው ነው የተኸለቀው። خير الناس للناس ይላሉ ሰለፎችም ሲፈስሩ። በምን በላጭ ሆናችሁ? تأمرون بالمعروف وتنهون عن المنكر وتؤمنون بالله፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህ ታምናላችኋል። በሶስቱ ነገሮች ነው ኸይር ያለን። ከሶስቱ አንዱ ከጎደለ አንድ ኸይር ጎሏል። ሁሉም ከጎደለ ዝም ብሎ ኡመቱል ኢስላም ነን ኡመት መሐመድ ነን ብሎ መፈከሩ ብቻውን ጠቃሚ አይደለም። ምክንያቱም ኸይርያውን ያንጠለጠለው ከዚህ ነገር ጋር ነው። ولهذا قال تعالى ولتكن منكم أمة يدعون إلى الخير፣ ከእናንተ መካከል ወደ ኸይር የሚጣራ ኡመት የግድ ይኑር፣ አንድ አካል ይኑር። ሌላው ደግሞ አጋዥ ይሁነው። ወደ ኸይር የሚጣራ አካል አብሽር በርታ በሚቻለው። ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر፣ በመልካም የሚያዙ ከመጥፎ የሚከለክሉ። وأولئك هم المفلحون፣ እንዲህ አይነት ሰዎች በመካከላቸው ያሏቸው ሰዎች የሚድኑት እነሱ ናቸዋል። ይሄ ከሌለ መዳን የለም ማለት ነው። በጣም ዛሬ እያነበብኩ ነበረ ስለዚህ ጉዳይና ኢማሙ ነወዊ የተናገሩትን ሳይ ግርም ነው ያለኝ። ይሄ أمر بالمعروف የሚባለው ነገር ከተተወ አያሌ ዘመናት ነው አሉ። ترك من أزمان ትንሽ ነገር ብቻ ሲቀራ إلا رسوم قليلة። በሳቸው ዘመን በነ ኢማሙ ነወዊ ዘመን እነሱን የመሰለ ሊቅ እያለ ያን የመሳሰሉ አይማ እያለ ተዘንግቷል ከተባለ በእኛ ዘመን ምን ታወራለህ? እንግዲህ በእኛ ዘመን ሙንከሩ በየጓዳው በየእጁ ሆኗል። ሙንከር ፍለጋ መሄድ ሳያስፈልግህ ሙንከር ፈልጎ غرفة النوم እየገባብህ ያለበት ወቅት ላይ ነው ያለነው። በዚህ ሰዓት ላይ أمر بالمعروف نهي عن المنكر من أوجب الواجبات ነው። ብዙ ጊዜ ደግሞ የምንታለለው ይሄ የዱዓቶች ስራ ነው፣ የዑለማዎች ስራ ነው፣ የመሻይኾች ነው ብለን ለእነሱ እንተዋለን። አይደለም፣ የእያንዳንዳችን ስራ ነው። ከልጆቻችን ተጠያቂዎች ነው፣ ከሚስቶቻችን ተጠያቂዎች ነው። አላህ ነው ያለው قوا أنفسكم وأهليكم نارا وقودها الناس والحجارة፣ ራሳችሁንና ቤተሰቦቻችሁን ከእሳት አድኑ፣ ማገዶዋ ሰዎችና ድንጋዮች ናቸው፣ ከዛ ራሳችሁን አድኗል። እንዴት ነው የምናድነው? ይሄ ጥሩ ነው፣ ይሄ መጥፎ ነው ብለን የማንማማር ከሆነ ዛሬ ዛሬ ሁላችንም የዱንያ ሩጫ ላይ ተወጥረናል። እንደምታዩት ጠዋት ማለዳ አይኑን ጠራርጎ ፈጅርም ከሰገደ ድብ ድብ ብሎ ቀለል ባለ ሁኔታ ይሰግድና ወደ ሽቀላው ሩጧል። እሱ ማታ ከጨለመ በኋላ ነው የሚገባው። ልጆቹ ምን ላይ ናቸው? ሚስቱ የት ላይ ነው ያለችው? ሒጃብ የጣለው ማን ነው? ሰላት የተወው ማን ነው? ከዲን ላይ ያላቸው ቀረቤታና ርቀት ምን ያህል ነው የሚለውን የሚከታተል ናዲር ነው፣ ጥቂት ሰው። በዚህ ሁኔታ ሌላው ደግሞ ጓዳችን ገብቶ የልጆቻችን አሁን ሰሞኑን የገጠመኝን ታሪክ ነበር ሳወራ የነበረው ኹጥባ ላይ የሰማሁትን። ሰውየው ሼኽ ናቸው፣ ዝም ብሎ ዒልምን አላቸው የተወሰነ፣ ግን ልጆቻቸውን ክትትል ስላልነበራቸው ልጃቸው ካፊር ጎረምሳ ወዳ እሱ ጋር ከፈረች። ከፈረች ነው የምልህ፣ ትንሽ ነገር አይደለም። የሚገርመው ያንን የከፈረውን ልጅ ወደ ኸይር የሚጣሩ ልጆች አግኝተውት ሰዎች አግኝተውት ወደ ኸይር ጠሩትና መስለም ፈለገ። እሷን እፈራለሁ እሺ አትለኝም አለ። አያሳፍርም? ከስንት ጥረት በኋላ እሱም ሰለመና እሷን ወደ ዱዓቶች ሲያመጣ ምን ሆነሽ ነው? ለምንድን ነው የማትሰልሚው ሲሏት፣ አይ እኔ አባቴ ዱዓ ያደርጋሉ፣ እንግዲህ አረንጓዴዋን ማስቲካ ማለት ነው እንዳንቀያየም ሳብሳብ ያደርጋሉ፣ ትእዛዞች አሏቸው ያዙናል፣ ይሄን አርጉ ይሄን አታርጉ፣ ጀባ ወልጀባ ብቻ ነው ያለው። ለምንድን ነው የምንደባበቀው? ከዛ ውጪ ተውሂድ ይሄ ነው፣ ሱና ይሄ ነው፣ ዒባዳ ይሄ ነው፣ አምር ይሄ ነው፣ ናሂ ይሄ ነው ብሎ የነገሩን ነገር የለም። በዘልማድ ነው እኛ ሙስሊም ይሄን ነው የት አውቀዋለሁ እኔ እስልምናውን አለች። በእንግዳውስ ልታውቂው ይገባል ብለው ዳዕዋ አደረጉላት ማለት ነው። እንግዲህ ልጆቻችን እየተወሰዱ ነው ያሉት፣ እኛ ቁብ የለንም። ስለ ምግባቸው ብዙ እንጨነቃለን፣ ስለ መጠጣቸው፣ ስለሚለብሱት ጥሩ ዋጋ ከፍሎ ጥሩ ትምህርት ቤት ብሎ መከራ ማያይ ወላጅ አሁን አለ ማለት ያስቸግራል። ጠንከር ያለ እንደሆነ ቁርአን አቅሪ ቀጥሬላቸዋለሁ ይላል።
ጥሩ ነው ቁርአን አቅሪ መቅጠሩ ወይም ደግሞ ቁርአን አቅሪ ዘንድ ማድረሱ ኸይር ነው። አንተ ግን የመከታተል እኮ ግዴታ አለብህ። መጀመሪያ ራስህ ሙስሊም መሆን አለብህ፣ ሙስተቂም መሆን አለብህ። አንተ ጥሩ ካልሆንክ የሌለውን አይሰጥም ሰው ለሰው። አንተ ጥሩ ካልሆንክ አንተን ነው የሚከተሉት። ምንድነው? ومن يكن الغراب له دليلا يمر به على جيف الكلاب እና ይሄ أمر بالمعروف نهي عن المنكر የሚባለው የሁሉም ዋጅብ ነው። በጣም እየዘነጋ ነው ያለነው ያለ ዋጅብ ነው። ደግሞ ኃላፊነታችንን እየረሳን كلكم راع ያሉት ነቢ ስ ሁላችሁም እረኞች ናችሁ። እረኛ ከብት የሚጠብቅ ምንድነው? ገደል እንዳይገባ፣ ሳር እንዳያጣ፣ ጅብ እንዳይበላው አይደል የሚጠብቀው? እንደዛ ጠባቂ ነህ። ኩፍር እንዳይነካቸው፣ ሽርክ እንዳይነካቸው፣ መስመር እንዳይለቁ። كلكم راع وكلكم مسؤول عن رعيته فالإمام راع፣ አገር መሪም ኃላፊነት አለበት። ከዛ ቀጥሎ والرجل راع في بيته፣ የቤተሰብ ኃላፊ ስለ ቤተሰቡ ተጠያቂ ነው። ስለ ቀለባቸው፣ ስለ ጉርሳቸው፣ ስለ ልብሳቸው ብቻ ሳይሆን እንደውም ከዚያ በፊት ስለ አኽላቃቸው፣ ስለ ዓቂዳቸው፣ ስለ ሱሉካቸው ተጠያቂ ነው። ነገ ይጠመጠሙበታል። وكلكم مسؤول عن رعيته والمرأة راعية፣ ሴትም እንደዚሁ ጠባቂ ናት። እሷ ላፕቶፓን ይዛ ልጇ ደግሞ አይፓዱን ይዞ ቁጭ የሚሉ ከሆነ متى يتعلمون الدين፣ መቼ ነው ቁም ነገር የሚቀስሙት? ትልቅ ነገር ነው። ይህ ቀላል ነገር አይደለም። ያው እንግዲህ በኹጥባ ላይ እና በዚች ማስታወሻ ላይ ረጅም ሰዓት ማውራት አይቻልም። ግን የተጠቀሰው ልብ ላለው ሰው በቂ ነው። إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. أسأل الله أن يأخذ بأيدينا لما يحب ويرضى. السلام عليكم ورحمة الله.